እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? በሙሉ ዓለም የምትገኙ ኢትዮጵያም ውጭም ሁሉም ቦታ ያላችሁ እንዴት ናችሁ? ሰላማችሁ ይብዛ። እኔ ሰላም ነኝ። እኔ ሻረግ ነኝ። ዛሬ ይዣላቸው የመጣሁ ሀሳቦች ኢትዮጵያ የቅድስት ሀገር ናት፣ ቅድስት ሀገር ናት ይባላል እና ኢትዮጵያ ቅድስት ሀገር ከሆነች ለምንድን ነው ሰው በሰው የሚገዳደል ምናምን ይላሉ አንዳንድ ሰዎቹ። እና ሰዎቹ እንትን ይገዳደላሉ። በቃ በብሔር በብሔር እያሳበቡ በተለያየ ነገር እያደረጉ ሰዎቹ ይገዳደላሉ። ለምን ይገዳደላሉ ሰዎቹ? ሰዎቹ ታዲያ ከከፉ ታዲያ ኢትዮጵያ ምን ታድርግ? ኢትዮጵያ እኮ ምንም የምታደርገው ነገር የላትም። ምክንያቱም ኢትዮጵያ ቅድስት ሀገር ናት። ሰዎቹ ክፉ ስላደረጉ ኢትዮጵያ ምንም ለምን ትሰደባለች? ኢትዮጵያ ቅድስት ሀገር ቅድስት ሀገር ይባላል። ግን ለምንድን ነው ሰዎቹ እየተገዳደሉ አይደል እንዴ ይላል ሰው። ኢትዮጵያ እኮ ቅድስት ሀገር ናት። ወደድንም ጠላንም ኢትዮጵያ ቅድስት ሀገር ነች። ምክንያቱም ጸሎት ያለ እዛ ነው፣ ገዳማት ያለው እዛ ነው፣ ኢትዮጵያ ውስጥ ነው። የተለያየ ነገር አለ፣ ቅዳሴ አለ። አሁን ኢትዮጵያ ተኝታችሁ ቤታችሁ ናችሁ፣ የቅዳሴ ድምፅ ይሰማል፣ የጉባኤ ድምፅ ይሰማል፣ ብዙ ነገር እንሰማለን። ምክንያቱም በየቦታው ቤተክርስቲያን አለ፣ በየቦታው ጸሎት አለ፣ በየቦታው በቃ ጥሩ ነገር ነው የሚሰማ ጆሯችሁ። እና ኢትዮጵያ ቅድስት ሀገር ነች። ቅድስት ግደና ቅድስት ሀገር ነች። እኛ ጊዜው ከፍቶ ይሁን ምን አይነት ጊዜ እንደመጣ አላውቅም። እኛ ነን ክፉ ይሆን ነው እንጂ አገሯ ወደድንም ጠላንም እንትን ነች፣ ቅድስት ሀገር ነች። አሁን አንዳንድ ሰው ምክንያት ነው የምንፈልገው፣ እኛ ምክንያት እንፈልጋለን፣ ሁሌ ምክንያት እንፈልጋለን። አንድ ካህን ሲያጠፋ ቤተክርስቲያን ይነቅፋሉ። ኦርቶዶክስ እንደዚህ ናቸው። ሰው እኮ ፍጹም አይደለም። አንዳንድ ሰው ይሳሳታል። አሁን ለምሳሌ የሆነ አባት የሆነ ነገር ካሉ ሁሉንም ቤተክርስቲያን በቃ ኦርቶዶክስም ሁሉ ጥፋተኛ እንደሆነች ያደርጋል። ለምንድን ነው እንደዛ የምናደርገው? እኛ እኮ ፈከረ ኢየሱስ ላይ ያለው ትንቢት ሊፈጸም ይሁን አላውቅም፣ ግን አሁን በየቦታው ጭካኔ ነው። ኢትዮጵያ ራሱ ጨካኝ ነው ሰው። እንደገና መንፈሶች ራሱ ሉሲፈር 666 የሚባል መንፈስ ኢትዮጵያን ይጠላታል በጣም። አሁን በዛ በእንትን ጸበል ባለው ሰዓት ኢትዮጵያ ለማዘጋት ቤተክርስቲያን ኢትዮጵያን እንድትጠላ ለማድረግ ነው የሚጠራው። ምክንያቱም አሁን ኢትዮጵያ እኮ ከተለያየ እነ አቡነ አረጋዊ፣ እነ ቅድስት ክርስቶስ ሰምራ፣ እነ አቡነ መንፈስ ቅዱስ እኮ ከሌላ ከውጭ ሀገር ነው መጥተው ኢትዮጵያ ውስጥ የመነኑባት ማለት ነው። እና ኢትዮጵያ በጣም ቅድስት ሀገር ነች። ግድ ነው። ማንም ወደድንም ጠላንም ኢትዮጵያ ቅድስት ሀገር ነች። አሁን ሌላ ቦታ ስንሰማ አምቡላንስ ነው የሚጮጫው፣ የተለያየ ጩኸት ነው የሚጮጫው። ኢትዮጵያ እኮ ቤታችን ቁጭ ብለን ከስንት አንድ ነው ጸሎት የማይሰማበት ቤት፣ ጉባኤ ቤታችን ሁሉ እንሰማለን። ቅዳሴ ቤታችን ድምፁ ከርቀት ይሰማናል። እና ኢትዮጵያ ቅድስት ሀገር ነች። ግድ ነው። አንዳንድ ሰዎች ሰው ቦታን ይባርካል እንጂ ቦታ ሰውን አይባርክም ይላሉ። ሰው ቦታን ይባርካል። አሁን ለምሳሌ ውጭ ሀገር እዚህ በተለያየ ሀገር እየመጡ ካህናቶቹ መምህራኖች ያስተምራሉ። ካህናቶች ቤተክርስቲያን እየተከራዩም ቢሆን ወይ እየገዙ ቢሆን እንትን ይላሉ፣ ክርስትና እንዲነሱ ያደርጋሉ፣ ያስተምራሉ። በተለያየ በውጭ ዓለም እንደዛ ያደርጋሉ ካህናቶቹ። ግን እነሱ ባይዘዋወሩ፣ እነሱ ባያስተምሩ ኑሮ፣ እነሱ ክርስትና ባያነሱ ኑሮ ውጭ ሀገር ያሉት ልጆች ሰዎች ሁሉ የግድ ኢትዮጵያ እየሄዱ ነበር ክርስትና የሚያስነሱት ማለት ነው። ምክንያቱም ኦርቶዶክስ ከሆኑ፣ ክርስቲያን ከሆኑ ግድ ነው ክርስትና መነሳት አለበት። ስለዚህ ብዙ ነገራቸውን አቅልሎላቸዋል ማለት ነው። ካህናቶቹ እነሱ ያሉበት ድረስ ሂደው ቤተክርስቲያን ቦታውን ባረኩት ማለት ነው። ምክንያቱም ውጭ ሀገር ያለ ሌላ ዜጎች እግዚአብሔር እንዳለ የማያመልኩ አሉ፣ ካቶሊኮች አሉ፣ የተለያየ ጾም ማይጾሙ አሉ፣ ራቁት የሚሄዱ አሉ። በቃ እግዚአብሔር እንዳለ የማያውቁ አሉ፣ በሰይጣኒዝም እምነት ያላቸው አሉ፣ ግብረ ሰዶማ ይሆናሉ። ግን ቦታውን ባረኩት ማለት ነው። እነዛ ካህናቶች ሂደው በዛ አካባቢ ያለው ተባረከ ማለት ነው። ግን ምንም ቢሆን እንደ ኢትዮጵያ የሚሆን የለም። ኢትዮጵያ ሁሉ ነገር ምቹ ነው። አሁን ውጭ ሀገር የሚኖር ሰው አይ ሰው እኮ ምን ችግር አለ፣ እግዚአብሔር እኮ በልባችን ነው ይዘ ነው የምንሄደው፣ ዋናው እኮ ልብ ነው ይላል ሰው። ግን ዋናው ልብ አይደለም። እዚህ ሀገር እኮ በ alarm ሲጮህ ሁሉም ወደ የስራው ነው የሚሄደው። ከእሑድ ከስንት ቀን አንድ ቀን፣ በሰንበት ቀን አንድ ቀን ብቻ ነው እንትን የሚለው ቤተክርስቲያን የሚሄዱት እሑድ ቀን። ኢትዮጵያ እኮ በየቀኑ እንትን አለ። አሁን ለምሳሌ ጠዋት ኪዳን የማይሄድ ሰው፣ ጠዋት ኪዳን የማይደርስ ሰው ቅዳሴ ሊሄድ ይችላል። ቅዳሴ የማይመቸው ቤተክርስቲያን የሆነ ስራ ሂዶ ቢያመልጠው ማለት ነው ጉባኤ እንኳን ሂዶ። እና ኦርቶዶክስ እንደዚህ ናቸው እኮ፣ ኦርቶዶክስ እኮ እንደዚህ ነው እያልን ራሳችንን ሰበብ ከምንፈጥር ለምን እነዛን ሰዎች ትተን ቤተክርስቲያን አናይም? ሰው እኮ ስጋ የለባሽ ነው፣ ይሳሳታል። አሁን ለምሳሌ ከ20 ሰው አንድ ሰው ቢሳሳት እኮ ስጋ የለበሰ ሰው እኮ ይሳሳታል። ፍጹም አይደለም፣ ግን ንስሐ ይገባል። አሁን ያ ሰው እጁን ይጠቋቋ እንደተቋ ራሱ ከኃጢአት ይገባበታል። ያ ሰው ግን ማሬ ብሎ ሲሰግድ ሊያድር ይችላል። ሰው ነው። አንድ ጊዜ ሰይጣን ሊያሳስተው ይችላል። ግን አሁን ቤተክርስቲያን ራሱ እኔ ብዙ ሰው ሰምቼ አውቃለሁ። ቤተክርስቲያን ካህን የምትቀጥረው በእንደዚህ ሙስና ነው ምናምን። አንዱ ደግሞ ያን ይዝና ይዞ ይሄዳል፣ ያ ይዞ ይሄዳል። አንድ ሰው ከተሳሳተ አንድ ሰው ሊሳሳት ይችላል። ግን ያ ሰው እያወራ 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 ቤተክርስቲያኗን አሁን እያሰደበ ነው። አሁን ከቤተክርስቲያኗ ራሱ ዩቱብ ላይ ሰምቻለሁ። ቤተክርስቲያን እንደዚህ እንደዚህ ናቸው፣ አባቶች እንደዚህ ናቸው። አውቆ እኮ ነው 666 አውቆ ሰይጣን ቤተክርስቲያን እንድትጠላ ለማድረግ። እኔ ቤተክርስቲያን መጠላት የለባትም። አንዳንድ ሰው ሊሳሳት ይችላል ወይ ያ ሰው ንስሐ ሊገባ ይችላል እኮ፣ ሊመለስ ይችላል። ሰው እያየ ለምንድን ነው የምንገፋ? ለምንድን ነው የማናስተውለው? እቺ ኦርቶዶክስ ቤተክርስቲያን እኮ መጀመሪያ ያገኘናት ናት። ሌሎች እኮ እንደ ቅርንጫፍ ነው የመጡት፣ የበዙት እኮ አሁን ነው። እንዴ አንድ ሰው ቢያጠፋ ከኦርቶዶክስ ውስጥ እኮ ራሱ ሰው ነው የሚጠየቅበት እንጂ ቤተክርስቲያኑ አይጠየቅም። ቤተክርስቲያን እኮ እውቀት የምታስተምረን፣ የምትሰብከን፣ ከኃጢአታችን የምታነጻን፣ ከሕማማችን የምትፈውሰን፣ ቅዱስ ቁርባን የምንቀበልበት፣ የምንድንበት፣ ልጃችን ክርስትና የሚነሳበት እኮ ነው። ቤተክርስቲያን እኮ መሸሸት የለብንም። አንድ ሰው ስላጠፋ፣ አንድ ግለሰብ ሲያጠፋ ቤተክርስቲያን ኦርቶዶክስ እንዲህ ነው፣ ሁሉም ኦርቶዶክስ መነሳት የለበትም። ያ ሰው ወይ ንስሐ ሊገባ ይችላል ወይ በኃጢአቱ እግዚአብሔር ነው የሚጠይቀው። ማንም ሰው የመኮንን ስልጣን የለውም። ግን እኔ ምንም እኔ ደካማ ነኝ፣ እኔም ኃጢአተኛ ነኝ። ግን በጸበል ውስጥ ሆኜ ብዙ ነገር ካወቅኩት ነገር ለማሳወቅ ነው ለማያውቅ ሰው። እንደገና አሁን ለምሳሌ ታሞ በየቦታው በጭንቀት ተይዘው፣ ባጋንንት ተይዘው ታስረው በየቦታው ይኖራሉ። አሁን ይህንን ቪዲዮ ስለማይ ነው። ይህን ቪዲዮ ደግሞ አዲስ ጀማሪ ስለሆንኩ ነው። ሰው ደግሞ ትዕግስት ያስፈልገዋል ይህ ቪዲዮ እስከሚታወቅ ድረስ እንጂ ጸበል idea የሌላቸው ሰዎች ጸበል እንደሚያድን ስንት የጭንቀት መድኃኒት እየወሰዱ በየቤቱ በጭንቀት የሚሰቃያሉ። እነሱ ይህን ቪዲዮ ካዩ ጸበል ይጠመቃሉ። ኢትዮጵያን የሚጠሉ ሰዎች ካሉ ኢትዮጵያን መጥላታቸውን ያቆማሉ። ኢትዮጵያ እንደዚህ ነው፣ እርስ በርስ ይባላል የሚሉ ካሉ አጋንንት እንደሆነ የሚያሳስተው ሰውን እሱን አይተው ይረዳሉ። ኢትዮጵያ ቅድስት ሀገር ናት። ዛሬ አሜሪካ ወይ የተለያየ ውጭ ሀገር ሆዳችን ስለሞላ ምናምን አይደለም። ነፍሳችን እኮ እየተራበች ነው ያለችው። ነፍሳችን እኮ ትምህርት የእግዚአብሔር ቃል ትፈልጋለች። ሁሉም ሰው እኮ ፍለጠው፣ ቁረጠው፣ ግደለው፣ እንደዚህ አድርገው ሁሉም ሰው እንደዚህ አይወድም። እንደዚህ አይነት ቪዲዮ ማየት አይወድም። ሁሉም ሰው አንድ አይደለም። ምናልባት ፍለጠው፣ ቁረጠው የሚወድ ሰው ካለ 666 ሉሲፈር ሰይጣን ያለበት ማለት ነው። ፍለጠው፣ ቁረጠው፣ የከሌ እንዲህ ናት፣ የከሌ እንደዚህ እንደዚህ ብላ ምናምን የሚሰዳደብ ስድብ የሳጥናኤል ነው። እግዚአብሔር ትህትናን እግር አጥቦ እግዚአብሔር ዝቅ ብሎ ነው ያስተማረን። እና ሁሉም ሰው የሚለፈልፍ act ያለበት ሰው ማይወድ አለ፣ ትምህርት የሚፈልግ አለ። በየቦታው የቤተ ክርስቲያን ጸበል ቤት እንደሆነ የሚመራው ሰው የሚያስፈልገው ብዙ ሰዎች አሉ። ለነዛ ድምፅ መሆን ነው የምፈልገው እንጂ ፍለጠው፣ ቁረጠው እንደዚህ ስለ ሴክስ ስለተለያየ ነገር የሚያወራ አይ ነው። እንደዚህ አይነት የሚወድ ሰው ትንሽ ሰው ሊኖር ይችላል፣ ግን ሁሉም ሰው ይወዳል ማለት አይደለም። እኔ ደግሞ ደደብ አይደለሁም። አንድ ሰው አረ እንደዚህ አትስሪ እንደዚህ ስላለኝ አይደለም። እኔ አስባለሁ በራሴ ጭንቅላት። ማንም ሰው እንደ መሪው እንደ መኪና መሪ እንዲያሽከረክረኝ አልፈልግም። ራሴ ካየሁት፣ ከተረዳሁት፣ ከሰማሁት መልእክት ማስተላለፍ ፈልጋለሁ። ለዛ ነው እንጂ ሁሉም ሰው ቆረጠው ሰንጥቀው የሚወድ የለም። ሁሉም ሰው አንድ አይነት አይደለም። ሁሉም ስንት ብዙ ጸጥታ የሚወድ ሰው አለ፣ ረጋ ያለ ሰው የሚወድ ሰው አለ። ውበት እንደተመልካቹ ነው። ደግሞ ውበት ስለመስል ስለማማር ምናምን አይደለም። እንደው በእይታ ለምሳሌ ነው ያልኩኝ። እና አሁን ቪዲዮ አይቶ ለካ ጸበል ያድናል፣ ለካ አሁን ለምሳሌ የተለያየ በሽታዎች ይገቡ ይገቡ ይገቡና ሐኪም ቤት የሚሄድ ሰው አለ፣ ግን የአጋንንት በሽታ መሆኑን የማያውቅ ሰው አለ። ይህን ቪዲዮ ካየ፣ የተለያየ ቪዲዮ ካየ wow ለካ እንደዚህ ነው ምናምን ብሎ ተጠምቆ ሊድን ይችላል ያ ሰው። እና ኢትዮጵያን ፈተና የበዛው እንደዛ ነው። አሁን ይሄ ሉሲፈር 666 የሚባል ታጥቆ እንደዚህ ተነስቷል ማለት ነው እምነቱ እና ቤተክርስቲያን ለማጥፋት እነሱ ሲለፈልፍ እንደሰማሁት ራሱ ጸሎት ያቃጥለናል። ኢትዮጵያ የተባረከች የቅድስት ሀገር ናት፣ የአስራት ሀገር ናት፣ ሌላውን በቁጥጥራችን ይዘነዋል።
እና ሰይጣን ስለሚፈታተናት ማለት ነው። ኢትዮጵያን ራሱ እንደ ሰው እየፈተናት እያሰቃያት ነው ሰይጣን። ምክንያቱም ይሄ የሳጥናኤል ጎል የሚል መጽሐፍ አለ። እሱንም ማዳመጥ ትችላላችሁ። ዩቱብ ላይም አለ። የሳጥናኤል ጎል በቃ እየተሰበሰቡ ዓለማት ኢትዮጵያን ይሄ ሉሲፈር 666 የሚባል፣ እኔ ግን እሱን ሳጥናኤል ጎል ራሱ እዛ ገዳም ውስጥ እዩ ብለውኝ ሳነበው ብዙም ደስታ እንትን ስላላለኝ ግን ዩቱብ ላይ አንዳንዱን ሰምቼዋለሁ። እና እንደገና የ666 መንፈስ ያለባቸው ልጆች ጸበል በሚመጡ ጊዜ ሉሲፈር ካለበት አንድ ሰው 666 መንፈስ ካለበት ሉሲፈርም አለበት፣ ትንሽ ቆይቶ ይጮሃል። እና እነሱ ደግሞ አምባገነን የመሆን አይነት አላቸው። ሌላ መንፈስ ያለባቸውን ይንቁና ንቀው እኛ የበላይ ነን፣ እናንተ ልክስክሶች ናችሁ፣ እኛ ነን ወደፊት የተለያየ መንግስታትን የተለያየ ዓለምን ምስጢር የምንገልጥላቸው የተለያየ ነገር ያደርጉልናል እያሉ ሲጮሁ ራሱ ስለሰማው ማለት ነው። እና ኢትዮጵያ ለካ የሚፈተናት እነዚህ ናቸው ማለት ነው ብዬ አሰብኩኝ። እዛ ጸበል በመሆን ሰዓት ከተለያየ ቦታ እንደገና ያ ሉሲፈር 666 የተባለበት መንፈስ ያለበት ሰው በጣም ነው የሚጎዱት፣ ሰውነቱን ይበሉታል። በቃ ትግል ጦርነት ነው በቃ ከሱ ጋር ያላቸው ሰዎች ብዙ ስላየው ነው። ይሄ እንደገና የሚያጠቃው ወጣቶቹን ዩኒቨርሲቲ ያሉት የተለያየ ቦታ አሁን በዚህ ሰዓት ይመስለኛል እኔ እንትን መጽሐፍ አለ ፈካር ኢየሱስ የሚል፣ እሱን ብታነቡ የጊዜው መጨረሻ ይመስለኛል። አሁን ጊዜ እንዳለ ትንቢቱ እየተፈጸመ እየተፈጸመ ያለው ይመስለኛል። እና መጨረሻው እንደገና የገዳም አባቶች ምን ይላሉ? አሁን ካልተጠነቀቃችሁ እንደገና ሰዎቹ ሲጠመቁ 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 አይለቃቸውም። በቃ አይለቅም። ከስንት አንድ ይቀንሳል። አንድ እንደገና እና አባቶች ምን ይላሉ? ተፈቷል። አሁን ጊዜው ስላለቀ የስምንተኛው ሺህ ጊዜ እየደረሰ ስለሆነ የጥልቅ ውስጥ ያሉት አጋንንቶች ተፈተው ተለቀዋል። ለዛ ነው በቃ ሰዎች ላይ ነገሱ ይወጡ እና አሁን ሰዎቹ ኢትዮጵያ ላይ ሰው በሰው አሁን ብሔር አሁን ትግሬና አማራ በጣም ነበር የሚዋደደው። አምባሻውን የትግሬን አምባሻ በልቶ የጎጃምን የጎንደርን ጤፍ እየበሉ አብሮ በቃ ፍቅር ነበር ሰው። ግን አሁን ሰይጣን ነው እንደዚህ የሚያደርገው፣ አውቆ መጠቀሚያ ሰዎችን እንደ መሳሪያ ነው የሚጠቀምባቸው ማለት ነው ሰይጣኑ። አውቆ ኢትዮጵያ የምትባል ሀገር ቅድስት ሀገር ስለሆነች የተቀደሰች ናት። ቅድስት ሀገር በዛም በዛም ከየአቅጣጫው ኪዳኑ ከየአቅጣጫው ቅዳሴው የትም የለም እኮ እንደ ኢትዮጵያ አይነት ሀገር የትም ብትሄዱ አታገኙም። ኢትዮጵያ እኔ ኢትዮጵያንና ኦርቶዶክስ በጣም ነው የምወዳቸው። እኔ ከኢትዮጵያና ከኦርቶዶክስ እነሱ ሲያልፉ እኔም አብሬያቸው እነሱ ቀድሞኝ እንዲያልፉ እንዲጠፉ አልፈልግም። ምክንያቱም ኃጢአት ብንሰራ ንስሐ የምንገባው ቤተክርስቲያን ነው። ቤተክርስቲያን ከተዘጋች እኛ የት ንስሐ እንገባለን? ከነ ኃጢአታችን ከሞት ደግሞ ዘላለም ዓለም ሲኦል ነው የምንቃጠለው። ሲኦል የለም የምትሉ ሰዎች ደግሞ እግዚአብሔር የለም የምትሉ ሰዎች የምትጠራጠሩ ሰዎች ካላችሁ ኢየሩሳሌም ሂዱና እግዚአብሔር የተወለደበትን ሁሉ ነገር ማጣራት ወይ ከአባቶች በደንብ መማር አለባቸው። አለዛ ዝም ብለን ዋዛ እያልን ዋዛ ዋዛ እያልን አንድ ቀን ወይ የዓለም ፍጻሜ ይሆናል ወይ የኛ ፍጻሜ ሊሆን ይችላል፣ ሳንዘጋጅበት እንደተጠራጠርን ማለት ነው። እና አሁን የጊዜው ፍጻሜ ይመስለኛል። የተለየ እንትን እዩ፣ ፈካሪ ኢየሱስን አንብቡ፣ መጽሐፍ ቅዱስ እያነበባችሁ እንትን ማመሳከር ትችላላችሁ ማለት ነው። እና የመጨረሻው ጊዜ እና አባቶች ራሱ እንዳሉት የመጨረሻው ጊዜ እየደረሰ ነው እና እንትን ያሉት አጋንንቶች እየተፈቱ እየተለቀቁ ነው ሰዎቹ አጋንንቶቹ። እና እኛንን ደግሞ አጋንንትና አጋንንት ይነናቃል። አሁን ሉሲፌር የሚባለው እኔ ነኝ እውቀት የምገልጽላቸው ለሰዎች፣ እኔ ነኝ ጥበበኛ ማድረጋቸው፣ እኔ ነኝ ውጭ ሀገር ያሉትን ኮምፒውተሮች everything እንዳለ አዳዲስ ቴክኖሎጂን እኔ ነኝ ማስፋፋ እያለ ሰዎች ላይ ሲጮህ ሰምቻለሁ ማለት ነው። እና እንደገና ባለስልጣናት ውጭ ሀገር ያሉ ሰዎቹ ራሱ ስብሰባ እያደረጉ እንትን የተለያየ ነገር እንደሚገብሩለት ራሱ እሱ ራሱ አሁን ፖለቲካ ውስጥ ገብቼ ብዙ ነገር መናገር አልፈልግም እንጂ እዛ ገዳም በቆዩ ጊዜ ይሄ መንፈስ ያለባቸው ሰዎች ሚስጥር እንደሚገለጽላቸው በቃ እኛን ሚስጥር እኛ እንገልጽላቸዋለን። ባለስልጣኖቹ ራሱ በደንብ ስልጣናቸው እድሜያቸው እንዲራዘም እንትን እያደረገ 666 ሉሲፈር በቃ የሰውን አይምሮ ተቆጣጥሮ በቃ እንዳለ ወደ እነሱ ለማድረግ ነው የሚፈልጉት። እና ለዛ ነው ኢትዮጵያን እንደዚህ የሚያባሉት እንጂ ብሔር ሁሉም የአዳምና የሔዋን ልጅ ነው። ሁሉም ሰው እኔ ሁሉም ሰው ማንም ሰው እንዲሞት አልፈልግም። ምክንያቱም ሰይጣን ነው የሚያሰስተው ሰውን እንጂ ሁሉም ኦሮሞ።